ከትናንት በስቲያ ጥቃት ተፈጸመ ባሉበት ወቅት በግብርና እንዲሁም ከብት ጥበቃ ላይ ነበሩ ባሏቸው አርሶ አደሮች ላይ በተከፈተ ጥቃት ሁለት ሲገደሉ አንደኛው መቁሰላቸውን የአውራንጀ ቀበሌ ነዋሪ የሆኑት አቶ ኮንሲያና ተናግሯል። እንስሳቱ ላይ መተኮሳቸውን ገልጿል።
አርሶ አደሮቹ እንግዲህ በራሳቸው ማሳ ነው ያለቁ ያሉት። የሞታ ጉዳይ በጣም የቆየ ነው። በርካታ ዓመታትን ያስቆጠረ ነው። ባለፈው አንድ ሰው ጉዳት የደረሰበት ሁኔታ ነው ያለው። ሁለት ሰው ደግሞ የሞተበት ሁኔታ ነው ያለው። ወደ 30 የሚደርሱ ከብቶች ሁሉ በጥይት ተወግተው እዛው የሞቱበት ሂደት ነው ያለው። ወደ 15 እና እስከ 20 የሚደርስ ፍየል ሁሉ እዛው በራሳቸው ማሳ እየጠበቁ ያሉ ሳር አሰማርተው እየጠበቁ ያለ ነው። ይሄ ነገር በድንገት ወደ 7 ሰዓት 45 ወደ 37 አካባቢ ክስተት የተከሰተው።
የጦር መሳሪያ ታጥቀው ይንቀሳቀሳሉ የሚሏቸው የኦነግ ሸኔ ታጣቂዎች በተደጋጋሚ ይፈጽማሉ በሚሉት ጥቃት ኑሯቸው መመሰቃቀሉን ገልጸው መንግስትም እንዲያስቆምላቸውም ተማጽኗል።
የታጠቀ ኃይልም ሊኖር ይችላል ከነሱ ጋር ትብብር ያለ ግን ስለዚህ ይሄ ጉዳይ በጣም ብዛትን የወንዶችን የተቀጠፈ የሴቶችን ሴቶቹም በዚህ ልክ ባላቸውን ያጡበት፣ ህጻናት እንኳን አባታቸውን ያለ ጊዜ ያጡበት፣ 8 7 የወለደ ሁለት ገና የወለደ አንድ የወለደ ነው እየሞተ ያለውና ይሄ ነገር እንግዲህ በርካታ ዓመታትን ያስቆጠረ ነው። እንደ ደቡብ ክልልም እንደ ቡርጂ ልዩ ወረዳ መንግስትም ይሄ ነገር ሊቆም አልቻለም።
አቶ ዋሬ ህርቦ የተባሉ አንድ ሌላ የቀበሌው ነዋሪ በበኩላቸው ንጹሐን አርሶ አደሮች በስራ ላይ ባሉበት ወቅት በግፍ ተገድለዋል ብሏል። ለዓመታት መዝለቁን ባስረዱት የአካባቢው የጸጥታ ሁከትና በታጠቁ የኦነግ ሸኔ አባላት በሚደርስባቸው ጥቃት የግብርና ስራቸው በመስተጓጎሉ ለረሃብ መጋለጣቸውን ይናገራሉ።
አሁን ከፍተኛ ችግር ላይ ነው ያለው። ሰው በሙሉ ውጭ ነው የሚያድረው። አይ ውጭ ነው የሚውለው። ከዛ አልፎ ደግሞ ድርቅ በጣም በእኛ አካባቢ አሁን የሚበላ ነገርም አለን። ውጭ የሚያድረው ሰዎች የሚበላ ነገር የለም፣ ነገርም የለም። አሁን ድርቅ ነው። ድርቅ ላይ ጦርነት ነው። ጦርነት እንደዚህ ያለ ችግር ያለው አሁን እርሻ ያረሰም ከልክሎ እርሻም እያረሰን አይደለም። ከብቶችንም የሚበላበት ቦታ ሲከልክል አሁን ከብቶችንም የሚበላ የለም። አሁን ማለቅ ላይ ነው ያሉ። እንደዚህ የሆነ ችግር ነው። በእኛ ቀበሌ ብቻ አይደለም፣ ሁሉ ጎረቤት አካባቢ ያለ ቀበሌ እነዚህ ከኦነግ ሸኔ ጋራ ተቀላቅሎ እኛን በየቀኑ እየዋጋ ነው ያለ።
ከአካባቢው ነዋሪዎች ከ50 ሺህ በላይ ዜጎች የአስቸኳይ ጊዜ የምግብ እርዳታ የሚሹ መሆናቸውና ገሚሱም ከዚሁ የጸጥታ ችግር ጋር በተያያዘ ብዙ ሺህ ሄክታር መሬት ባለመታረሱ መሆኑ አመላክቷል። የልዩ ወረዳው አስተዳዳሪ አቶ ማሪ አለማየሁ በበኩላቸው ሰሞኑን ሁለት የአካባቢ ነዋሪዎች በግፍ መገደላቸውን አረጋግጠው በወረዳው ስላለው የጸጥታ ሁኔታ ለአሜሪካ ድምፅ አብራርቷል።
ፈጽሞ ሰላም መጥቶ በአካባቢው አርሶ አደሩ በአግባቡ አርሶ ከብቶቹን ጠብቆ በነጻነት መዋል እየቻለ አይደለም። ይሄ በማሳው እያረሱ ያሉ አርሶ አደሮች ከብቶቻቸውን በሚጠብቁ አርሶ አደሮች ላይ ደግሞ ጥቃቶች አሁንም እየደረሱ ናቸው። ሁለት አርሶ አደር ሞቷል። አንድ እንደዚሁም ደግሞ ጥቃት ደርሶበታል። ሆስፒታል ነው ያለው።
በአካባቢው ያለው የጸጥታ ችግር አሁንም የንጹሐንን ሕይወት ለህልፈት መዳረጉ መቀጠሉን ጠቅሰው ባለፉት 6 ወራት ብቻ እንኳን ከ12 በላይ ሰዎች የጥቃቱ ሰለባ መሆናቸውን ተናግሯል።
ባለፈው በዚህ ሳምንት ከሞቱት ከሁለቱ ጨምሮ almost ወደ 12 የሚሆን ሰው ሞቷል። በዚህ በ6 ወር ውስጥ ማለት እስካሁን ቆስለው ሆስፒታል በሕክምና ላይ ያሉ 7 የሚሆኑ አሉ። ከዛ ውስጥ ደግሞ ቀድሞ ከገቡት ውስጥ 5 የሚሆኑት ወጥቷል።
አቶ ማሬ ጥቃቱን ይፈጽማሉ ስላሉት ቡድን ማንነትና በሺዎች የሚቆጠሩ የወረዳውን ነዋሪዎች ለስጋት ስለተዳረጉበት ሁኔታም ያስረዳሉ።
ይሄ ጥቃት ደግሞ የደረሰ ያለው በታጠቁ ኃይሎች እንደሆነ ከምዕራብ ጉጂ ዞን አመራሮችም ከሶሮ በርጉዳ አመራሮች ጋርም እንግዲህ መረጃ የተለዋወጥን ያለ ነው። በተለይም በእነሱ በኩል ያለው የሸኔ ኦነግ እንቅስቃሴ እጅግ በጣም የከፋ ከመሆኑ ጋር ተያይዞ እነሱም ጋር ከአቅማቸው በላይ ሆኖ መንግስትም በርካታ ጊዜ ኦፕሬሽን እየሰራ የፌዴራል መንግስትም የሁለቱ ክልል መንግስታትም ስራዎችን እየሰራ ነው ያለው። በዛ መካከል የእኛም የቡርጂ አርሶ አደሮች ቅድም እንዳልኩት በጣም የተጎዱ ናቸው። 16 ቀበሌያቶች ናቸው በዚህ በሁል ጊዜም እንግዲህ ስጋት ውስጥ የሚኖሩት።
በአካባቢው በተደጋጋሚ ጥቃት በማድረስ ከሚወነጀለው መንግስት ኦነግ ሸኔ ከሚለውና ራሱን የኦሮሞ ነጻነት ሰራዊት በሚል ከሚጠራው ቡድን ለጊዜው ምላሽ ለማግኘት አልተቻለም። ይሁን እንጂ ቡድኑ ከአሁን ቀደም ሰራዊቱ በሰላማዊ ዜጎች ላይ የተነጣጠረ ጥቃት አይፈጽምም በማለት ሲያስተባብል ቆይቷል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።